ሰላም፣ እንዴት ናችሁ? የዚህ YouTube channel ተከታታዮች፣ ይህ ተግ YouTube channel ነው። በዚህ YouTube ላይ የ accounting ትምህርቶች እና እንዲሁም ደግሞ ጠቃሚ የሆኑ ቪዲዮዎች የሚለቀቁ ይሆናል። ስለዚህ ዛሬ ይዤ የመጣሁት በፎቶ ያለን ጽሁፍ እንዴት ወደ Microsoft Word ተቀይረን እንጠቀምበታለን ወይም ደግሞ እንዴት edit አድርገን መጠቀም እንችላለን የሚለውን እናያለን። ስለዚህ ይህንን ቪዲዮ ካያችሁ በኋላ subscribe ማድረግ አትርሱ። አዳዲስ የሚለቀቅ ከሆነ በቀጥታ ወደ እናንተ እንዲደርስ subscribe እና እንዲሁም ደግሞ የደውል ምልክቷን መጫኑን አይርሱ። ከተመቻችሁ like አድርጉ፣ ካልተመቻችሁ ደግሞ dislike አድርጉት እና comment ላይ ለምን እንዳልተመቻችሁ ምክንያቱን ጻፉልኝ ማለት ነው። ስለዚህ ዛሬ የምወስዳችሁ እንዴት በጽሁፍ ፎቶ ላይ የተቀመጠ ወይም ደግሞ ፎቶ አንስተን ወደ Microsoft Word እንቀይራለን የሚለውን አብረን እናያለን ማለት ነው። መጀመሪያ Microsoft Word ኣችንን እንከፍታለን። ይህም Microsoft Word ኣችንን ከከፈትን በኋላ insert የምትለዋን እዚች ጋር click እናደርጋለን ማለት ነው። ከዚያን picture የሚለውን picture ላይ click እናደርጋለን። ከዛን የምንፈልገውን ፎቶ ወይም ደግሞ ፎቶ የተቀመጠን document ኣችንን እናመጣለን ማለት ነው። እኔ ያስቀመጥኩት desktop ላይ ፎቶ ብዬ ስለሆነ እዚህ ጋር ያለውን ወስዳለሁኝ ማለት ነው። ይሄ ፎቶ ነው፣ screenshot አድርጌ ያነሳሁት ፎቶ ማለት ነው። ይሄንን ፎቶ click አድርግና insert እለዋለሁ ማለት ነው። ስለዚህ insert ካልኩኝ ይሄ መጥቷል። ይሄ አሁን ፎቶ ነው ያስታውቃል። ይሄው ይሄንን wrap text ኡን in front እንበለውና ይሄንን ወደዚህ ወደዚህ ማንቀሳቀስ እንችላለን። ይህ ማለት ፎቶ ነው፣ edit ማድረግ አንችልም ማለት ነው። ስለዚህ ይሄንን ፎቶ አሁን እንዴት edit ማድረግ እንችላለን ወይም ደግሞ ወደ Microsoft Word ቀይረነው እንዴት edit እናደርጋለን የሚለው እናያለን። ይሄንን size ኡን ያው adjust እናደርጋለን። ከዛን የማንፈልገው part ካለ እንቆርጣለን። ለምሳሌ ይሄን screenshot ሲደረግ ከላይ ከስልኩ ላይ የወጣበት አለ። ይሄንን part መቁረጥ ቢፈልግ እዚህ ጋር crop የሚል አለ። ስለዚህ crop የሚለው ላይ click እልና ይሄንን ቆርጠዋለሁ ማለት ነው እስከምፈልገው ቦታ ድረስ። እዛን ይኸው ተቆርጧል ማለት ነው። በዚህ መሰረት እናስቀምጣለን። እንዲሁም ደግሞ ቪዲዮ text ኣችንን አሁንም ከታችም የሚቆረጥ ካለ እናያለን። ይሄ part አሁን search የሚለው አለ። እነዚህ button ኦች አሁን የማያስፈልጉ ናቸው። ከስልክ ላይ screenshot ሲደረግ shoot ተደርጎ የቀረ ስለሆነ ይሄንንም እንቆርጣለን ማለት ነው። ይህንን part ም እንቆርጣለን እስከምንፈልገው ቦታ ድረስ። Crop እናደርጋለን ማለት ነው። ይሄንን ቆርጠናል። አሁን ሌላ ምንድን ነው እዚህ ጋር ምናልባት በስልካችን ያነሳነው document ሆኖ በ soft copy የማይኖር ከሆነ ያንን ወደ soft copy ለመቀየር ፎቶ ልናነሳ እንችላለን። ፎቶ በምናነሳበት ሰዓት ምናልባት እነዚህ ጠራ ብሎ ወይም ደግሞ በደንብ ላይታይ ስለሚችል እዚህ ጋር corrections የሚል አለ። ይሄንን ነክተን ማስተካከል እንችላለን ማለት ነው። ወደ ሶፍትዌር ወይም ደግሞ ወደ soft copy ለመቀየር እነዚህን መምረጥ እንችላለን። ካልሆነም ደግሞ እዚህ ጋር መጥተን arrange የምትለዋን click በማድረግ እዚህ ላይ የሚመጡትን effect ኦችን በማየት ማስተካከል ይቻላል ማለት ነው። Arrange ሳይሆን እዚች ጋር ያለችዋን ምልክት ወይም ደግሞ በ picture style ፊት ለፊት ያለችዋን የቀስት ምልክቷን ማለት ነው በመጫን እዚህ ጋር ያሉትን ማስተካከል ይቻላል ማለት ነው። ይኸው picture ኣችን ይሄ ነው። Picture ኣችን click አድርገን የምንፈልገውን correction ማስተካከል እንችላለን ማለት ነው። Sharpness ኡ brightness ኡን መጨመር እንችላለን። እንዲሁም ደግሞ contrast ኡን መቀነስ መጨመር እንችላለን። Brightness ኡም እንደዛው። ይሄኛው ብዙም አያስፈልገኝም፣ ምክንያቱም እንዲሁ የሚታይ ስለሆነ ይሄን ያህል አያስፈልገኝም ማለት ነው። Direct ማስገባት እችላለሁ።
ይህን ካደረኩ በኋላ ይሄንን አሁን እዚህ ጋር ካመጣሁኝ save ነው የማደርገው ማለት ነው። እዚህ ጋር ፋይል ላይ ከዚያን save ወይም ደግሞ save as ማለት እችላለሁ። ከዛ የምፈልገው ቦታ አስቀምጣለሁ። አሁን ይሄንን save ሳደርግ እዚህ ጋር ነው ትኩረት ሰጥታችሁ ማየት ያለባችሁ። Rename አደርገዋለሁ እንዳውቅ ማለት ነው። ለምሳሌ ምን ልበለው? Text 11 ልበለው፣ text 11 ልበለው ስሙን። ከዛን save ሳደርገው እዚህ ጋር save as type የሚለው ላይ Word document ነው የሚለው። ይህን Word document የሚለውን ወደ PDF እንቀይረዋለን። PDF የሚለውን እንመርጥለታለን ማለት ነው። PDF የሚለውን ከመረጥን በኋላ የቱ ጋር ነው save የማደርገው? ለምሳሌ እዚህ desktop ላይ ግን በቀደሙ ቦታ ፎቶ ውስጥ ላድርገው፣ ፎቶ ውስጥ save ላድርገው። ስለዚህ ይሄ save ሆኗል ማለት ነው። በ PDF format ነው save የሆነው። ይህን save የሆነውን ይሄው እንደምታዩት ነው። ይሄ edit ማድረግ አይቻልም። አሁን ቀጥታ ዘጋለሁኝ ማለት ነው። ይህንንም ዘግቼ እወጣለሁኝ። ይህንን ከዘጋ በኋላ አሁንም ድጋሜ Microsoft Word ን እከፍታለሁኝ። Microsoft Word አሁንም ድጋሜ ከፍትና ያንን edit እናደርጋለን ማለት ነው። ስለዚህ Microsoft Word ኣችንን ያው ከፍቻለሁኝ። አሁን ምንድን ነው የማደርገው? ቀጥታ view የምትለዋን click አደርጋለሁ። እዚህ ጋር view የሚለው ላይ click አደርጋለሁኝ። ይህንን click ካደረግኩ በኋላ outline የምትላለች እዚች ጋር outline የምትለው ላይ click እናደርጋለን። Outline ላይ click ካደረግን ይህንን ያመጣልናል። ይህንን ካመጣን በኋላ master document የሚለው ውስጥ show document የምትላለች። Show document የምትለዋን click አደርጋለሁኝ። እኔ አዲስ አይደለም create የማደርገው፣ ያለን ፎቶ ነው መቀየር የምፈልገው። Insert የምትለዋን click አደርጋለሁ ማለት ነው። Insert የምትለዋ ላይ click አረግኩኝ። ከዛን ያለበትን ቦታ ሄጄ desktop ላይ ፎቶ ውስጥ ነው ያለው። ስለዚህ ፎቶአችን ይኸው text 11 ያለው ቅድም ይኸው እዚህ ጋር ያስቀመጥነው ማለት ነው። ይሄንን ያስቀመጥኩትን ወስዳለሁኝ ማለት ነው። Open ላለሁኝ። እንግዲህ አሁን ይሄ notification ከመጣልኝ okay ላለሁኝ ማለት ነው። Okay ካልኩ በኋላ ይሄው መጥቷል። ይሄንን edit ማድረግ ይቻላል ማለት ነው። አሁን ወደ editable soft copy ተቀይሯል ማለት ነው። ይሄንን close outline view የምትለዋን እዘጋለሁ። ይሄን ይመስል ነበረ ማለት ነው የቅድሙ። አሁን ለምሳሌ እዚህ ጋር 100% ቀይሯል ማለት እንችላለን። አንዳንድ ቦታ ላይ ብቻ የሚያስፈልግ ከሆነ እሱን edit እናደርጋለን ማለት ነው። ለምሳሌ እዚህ ጋር summarize የሚለውን edit ይፈልጋል ማለት ነው። Summarize እላለሁ። Information የምትለዋንም አሁን R እና N ን ያደርጋት። ስለዚህ M አደርጋታለሁ ማለት ነው። ከዛ ውጪ ሌሎችም ካሉ check አደርጋለሁኝ። ሌላ ቦታ M ን ነው edit ማድረግ የሚያስፈልገው እንጂ እንዳለ ቀይሯል ማለት እንችላለን። 99% ይሆናል ማለት ነው። እቺ እንኳን እንደ ስህተት የምትታይ ከሆነ በዚህ መንገድ መቀየር ይቻላል ማለት ነው። አሁን font size ኡን እንዲሁም ደግሞ font type ኡን መቀየር እንችላለን። ወደምንፈልገው መቀየር እንችላለን ማለት ነው። ይሄንን ወደምንፈልገው font መቀየር ከፈለግን እዚህ ጋር Calibri ነው፣ እኛ ግን Times New Roman ማድረግ እንችላለን። Size ኡንም መቀነስ እንችላለን። ለምሳሌ 12 ማድረግ እንችላለን። 12 ካደረግን ይሄን ይመስላል ማለት ነው። ስለዚህ የኛ document ይሄን ይመስላል። በዚህ መንገድ document ኡን አገኘው ማለት ነው። ወደ አንደኛው page ላይ እንዲመጣ ይኸው በዚህ መንገድ ቅድም በ screenshot ላይ ያለው አሁን soft copy ሆኖ በዚህ መንገድ edit አድርጌ የምፈልገውን መቀየር እችላለሁ ማለት ነው። በሌላ መንገድ ደግሞ በ hard copy ን ፎቶ አንስታችሁ መጠቀም ትችላላችሁ። እንዴት ነው የምትጠቀሙት? Directly ፎቶ ታነሳላችሁ። ፎቶ ካነሳችሁ በኋላ አሁን በሄድኩት መንገድ ትሄዱና adjustment የምትፈልገው ቦታ ወይም ደግሞ correction የምትለው ቦታ ላይ ወይ ደግሞ picture style የምትለው ፊት ለፊት ላይ ያለችዋን button click በማድረግ ያንን adjustment መስራት እንችላለን ማለት ነው። በዚህ መንገድ።
የምንፈልገውን hard copy ወደ soft copy መቀየር እንችላለን ማለት ነው። እንግዲህ ጥሩ ነገር እንደተገነዘባችሁ ተስፋ አደርጋለሁ። እንደዚህ ጠቃሚ የሆኑ ነገሮችን ሁሌም ይዤ እመጣለሁኝ ማለት ነው። ወይም ደግሞ እዚህ ቪዲዮ ወይም ደግሞ እዚህ ቻናል ላይ ይለቀቃሉ። ስለዚህ ከተመቻችሁ like አድርጉ፣ subscribe አድርጉ፣ እንዲሁም ደግሞ share ም comment ም አድርጉ። ካልተመቻችሁ ደግሞ dislike በሉትና ያልተመቻችሁን ምክንያት እንዲሁም ደግሞ ያልተመቻችሁ ነገር ካለ በ comment ላይ ጻፉልኝ። Click subscribe ማድረግ ግን እንዳትረሱ ለማለት እፈልጋለሁኝ። ለዛሬ ያስኩት ቪዲዮ ይሄን ይመስላል። ምናልባት ግልጽ ያልሆነም ካለ ደግሞ comment ላይ አስቀምጣችሁ አብረን የምናይ ይሆናል ማለት ነው። ስለተመለከታችሁ በጣም ነው የማመሰግነው። Thank you.